ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ይህ የሰይፈ ነበልባል ሬዲዮ ፕሮግራማችን ነው። እነሆ ሰዓታችንን ጠብቀን ፕሮግራማችንን ጀምረናል። ፕሮግራማችንን ከወዲሁ እናስታውቃችኋለን። ዜና ይኖረናል። ከዜና በመቀጠል የቃለ ምልልስ ፕሮግራም አለን። እንዲሁም ሙዚቃዎች ይኖረናል። ሰላምታችንንም አልረሳንም። ሰላም።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። አትሌት ኃይሌ ገብረስላሴ ታስሮ ፍርድ ቤት እንዲቀርብ ትዕዛዝ ተላለፈ። አትሌት ኃይሌ ገብረስላሴ በ1996 ዓ.ም የወጣውን ወንጀል ሕግ አንቀጽ 436 ህዝባር ኸን በመተላለፍ ፈጽሟል የተባለውን በህገወጥ መንገድ መብትን ማስከበር ወንጀል ግንቦት 10 2004 ዓ.ም ቀርቦ እንዲያስረዳ በተላለፈለት ጥሪ መሰረት ባለመቅረቡ ታስሮ ፍርድ ቤት እንዲቀርብ ትዕዛዝ ተላልፏል። ትዕዛዙን ያስተላለፈው የፌዴራል የመጀመሪያ ደረጃ ፍርድ ቤት የካ ምድብ ወንጀል ችሎት ሲሆን ኃይሌ ታስሮ እንዲቀርብ ትዕዛዝ ያስተላለፈው የፌዴራል አቃቤ ሕግ ሚያዝያ 18 2004 ዓ.ም ላቀረበው ወንጀል ክስ ግንቦት 10 2004 ዓ.ም መልስ ይዞ እንዲቀርብ በተላለፈለት ጥሪ መሰረት ፍርድ ቤት ሳይቀርብ በመቅረቱ ነው። አትሌት ኃይሌ ለክስ ያበቃው ህዳር 24 2004 ዓ.ም ከቀኑ 7 ሰዓት አካባቢው የካ ክፍለ ከተማ ቀበሌ 11 እና 12 ክልል ልዩ ቦታው 22 እየተባለ ከሚጠራው አካባቢ በተፈጸመው ድርጊት ነው። በተጠቀሰው አካባቢ የሚገኙ የአትሌት ኃይሌ ህንጻዎች ተከራይተው ከሚሰሩት ተበዳይ ከሆኑት አቶ አዲስ ደገፋ ጋር በክራይ ውል ምክንያት በተፈጠረው አለመግባባት ጉዳዩ ፍርድ ቤት ደርሶ በክርክር ላይ እንደነበሩ ክሱ ያስረዳል። ጉዳዩ በፍርድ ቤት ውሳኔ ሳያገኝ አቶ አዲስ የሰሩበት ከነበረው ቢሮ ቁልፍ በሌላ ቁልፍ በመቀየሩ እንዳይገለገሉ በማድረጉ ክሱ ያብራራል። ድርጊቱም በህገወጥ መንገድ መብትን ማስከበር ወንጀል መሆኑም ተጠቅሷል። አትሌት ኃይሌ ገብረስላሴ የፍርድ ቤቱን ጥሪ አክብሮ ፍርድ ቤት ባለመገኘቱ በ48 ሰዓት ውስጥ ታስሮ ለግንቦት 29 2004 ፍርድ ቤት እንዲቀርብ ትዕዛዝ ተላልፏል። የኦሮሞ ነጻነት ልዩ ኃይል በሰሜን ሸዋ የወያኔ ፖሊስ ላይ እርምጃ ወሰደ። ግንቦት 8 2012 በሰሜን ሸዋ ሱሉልታ ገንደ ቆሬ ሊጡ አስር አለቃ ቶሎሳ ሊሙን የማያዳግም እርምጃ ተወስዶበታል። አስር አለቃ ቶሎሳ ሊሙ የአካባቢ ነዋሪዎች በማወክና በማሰር በማንገላታት ይታወቃል። አስር አለቃ ቶሎሳ በተደጋጋሚ ቢመከርና ከድርጊቱ እንዲቆጠብ መልእክት ቢተላለፍለትም እምቢተኝነቱን ስላልገለጸ የአካባቢው የጦር አዛዥ እርምጃውን እንዲወሰድ አድርገዋል። የአካባቢ ነዋሪዎች በቶሎሳ ሊሙ መገደል ከፍተኛ ደስታ እንደተሰማቸው ታውቋል። በተመሳሳይ እንዲህ አይነት ድርጊቶች የሚፈጽሙት ከድርጊታቸው እስካልተቆጠቡ የሚደገም መሆኑን የዞኑ አዛዥ ጦር ገልጸዋል። ወያኔ መንግስት ላይ ተፋፍሞ የቀጠለው በመላው የኦሮሚያ አመጽ ጋር በተያያዘ በጠላት ላይ ንብረት ላይ የሚወሰደው እርምጃ ተጠናክሮ መቀጠሉ ተዘገበ። ግንቦት 14 2012 በምስራቅ ወለጋ ውስጥ የሚገኘው ፍንጫ ስኳር ፋብሪካ የሸንኮራ አገዳ ከፍተኛ ውድመት ደርሶበታል። የአገዳው ምርቱ የሰፈረበት 60 ሺህ ሄክታር ሲሆን መሬቱ የቀድሞ የኦሮሞ አርሶ አደሮች የተፈናቀሉበት መሆኑም ተገለጸ። የኦሮሞ ነጻነት ልዩ ኃይል ግንቦት 10 2012 በምስራቅ ሸዋ ዞን መተሐራ ከተማ ውስጥ ከውጪ ኩባንያዎች ጋር በማበር የኦሮሞን ሕዝብ መሬት ሲሸጥ የነበረው አብርሃም ገዛኸኝ የተባለው የወያኔ ተላላኪ ላይ የማያዳግም እርምጃ ወስዷል። ግለሰቡ ከቻይና ኩባንያ ጋር በመሆን የኦሮሞ መሬቶችን በመሸጥና ኦሮሞ አርሶ አደሮችን በማፈናቀል ሲተባበር እንደነበረ ታውቋል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። ክቡራትና ክቡራን አድማጮቻችን ዛሬ አንድ እንግዳ ይዤ ቀርቤያለሁ። እኚህ እንግዳ የኡጋዴን ነጻ አውጪ ግንባር የውጭ ጉዳይ ኃላፊ ናቸው። እሳቸው ራሳቸውን በማስተዋወቅ ይጀምራሉ። ጤና ይስጥልኝ አቶ ሁሴን።
ጤና ይስጥልኝ አቶ ኢዮብ።
በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና በአድማጮቼ ስም አመሰግናለሁ። ቀደም ራሴ እንደገለጽኩት እስኪ ራስዎትን ይግለጹልኝ። በኡጋዴን ውስጥ ያለዎት ቦታ ምን ይመስላል?
እኔም መጀመሪያ ለእኔም የተሰጠኝ እድል አመሰግናለሁ። እኔ ከስሜ ልጀምርና አቶ ሐሰን አብዱላሂ ይባላለሁ። የኦጋዴን ነጻ አውጪ ግንባር የውጭ ኮሚቴ አባልና የኢትዮጵያ ጉዳይ ኃላፊ ነኝ።
መልካም አቶ ሁሴን፣ የኡጋዴን ህዝብ ጥያቄው ምንድን ነው? ሐሰን፣ እሺ ይቅርታ፣ አቶ ሐሰን፣ የኡጋዴን ህዝብ ጥያቄው ምንድን ነው? ምንድን ነው የሚፈልገው?
Okay፣ ይሄ ጥሩ ጥያቄ ነው። የኦጋዴን ህዝብ የኢትዮጵያ መንግስት ሀገራችን ከተቆጣጠረ ወዲህ ወይም የእንግሊዝ መንግስት የእኛን ሀገር የኢትዮጵያ መንግስት ካዛወረ ወዲህ የተጠየቀ ጥያቄ የለም። የኢትዮጵያ መንግስት ሀገራችን ገብቶ ከተቆጣጠረ ወዲህ የተጠየቀ ጥያቄ ስለሌለ እኛ ጠመንጃችንን አንስተን ህዝባችንን ነጻ ለማውጣት ነው ከጥንት ጀምሮ እስከ ዛሬ ድረስ የተዋጋነው። አሁንም የምንፈልገው ጉዳይ ህዝባችንን ቃለ መጠየቅ ይጠየቅ፣ ህዝባችንን የራሱን እድል በራሱ መወሰን አለበት ነው የምንለው። ይህንን ነው የኛ ጥያቄ።
ስለዚህ የኡጋዴን ግንባር ወይም የኡጋዴን ህዝብ የሚፈልገው የራስን እድል በራስ የመወሰን ጥያቄ ነው የያዛችሁት ማለት ነው?
አዎ ትክክል። ይሄን ነው እኛ ጠመንጃችን ያነሳ ነው ህዝባችን እና ሀገራችን ከኢትዮጵያ ጨቋኝ ገዢ መረብ ነፃ ለማውጣት ነው።
ማለት ይቀጥሉ ይቀጥሉ።
ደግሞ ስንል ይህን ደግሞ ስንል ህዝቡ ራሱ ይጠይቅና የሚፈልገውን ወይ በኢትዮጵያ ውስጥ እንኖራለን ካሉ የራሳቸው ድርሻ ነው፣ የራሳቸው ፋንታ ነው። ህዝቡ ደግሞ ነጻነት እንፈልጋለን ብል እና ቢመርጥ ህዝቡ ጥያቄ ይሰጥ፣ ይጠየቅ፣ እድል ይሰጥ ነው የምንለው እኛ። ይህንን ነው እኛ ህዝባችንን ጎን ተሰልፈን ህዝባችንን ከኛ ጎን ተሰልፎ የምንዋጋው የኢትዮጵያ መንግስት ከወያኔ መንግስት ማለት ነው።
እናንተ ጥያቄያችሁ ከወያኔ ስር ነፃ መውጣት ነው?
ይህም ራሱ ጥሩ ጥያቄ ነው። እኛ ወያኔ ይሁን ሌላ መንግስት ቢመጣ ጥያቄያችን አንድ ነው፣ የሚቀየር ጉዳይ አይደለም። እኛ ቅድም እንደጠቀስኩት የራሳችን ህዝቡ የራሱ መብት ተከብሮ እኩልነት፣ ፍትህ ስላላገኘ ህዝቡ ደግሞ የተጨቆነ ከድሮ ጀምሮ ሳይሆን የተጨቆነ ህዝብ ስለሆነ ህዝቡ ራሱ ውሳኔ ወስኖ የራሱ አቅጣጫ መቀየስ አለበት ነው የምንለው። እና አዲስ አበባ ሰዎች ተቀምጠው ምንም አይነት ግንኙነት የሌላቸው ሰዎች በህዝቡ ላይ ውሳኔ ቢደርሱ መፍትሄ ሊያገኙ አይችልም። እና ከመጀመሪያ ጀምሮ እስከ ዛሬ ድረስ በኦጋዴን ውስጥ ሰላም የሌለበት ምክንያት ይህ ጉዳይ ስለሆነ ይህ ጉዳይ መፍትሄ ካላገኘ ጦርነቱ እንደሚቀጥል ነው እኛ የምናምነው።
ነጻነት ሲሉ አቶ ሐሰን፣ የኡጋዴን ህዝብ ከምንድን ነው ነጻ የሚወጣው? በኢትዮጵያ ነጻነቱን አላገኘም፣ ባሪያ ሆኗል ነው እያሉኝ እየገለጹልኝ ያሉት። በማን ነው colony ስር የወደቀው ኡጋዴን?
Okay፣ እኛ እንደ ሃይላንድ የኢትዮጵያ አቢሲኒያ የሚባለው ትግራይና አማራ ሀገራችን ወሮ ከያዙ በኋላ ወይም የእንግሊዝ መንግስት ሀገራችን በኢትዮጵያ ያዛወረበት ቀን በዓለም አቀፍ የሚታወቅ ቀን ነው። ይህም ደግሞ ታሪክ ያሳያል። ሀገራችን የእንግሊዝ መንግስት በኢትዮጵያ እጅ ካስገባው September 23 1948 ዓመተ ምህረት እንደ አውሮፓ አቆጣጠር ነበር። ይህንን ሀገራችን የህዝቡን ምንም አይነት ጥያቄ ሳይጠየቅ እንግሊዝ ሀገር ለሌሎች አፍሪካ ሀገሮች ነጻነታቸው ሲሰጥ እና ሲጎናጸፉ የኦጋዴን ህዝብ ምንም አይነት ጥያቄ ሳይጠየቅ ነው ወደ ኢትዮጵያ ያዛወሩት። ይህም ደግሞ በዓለም አቀፍ ህግ ደረጃ ላይ ሲታይ ትክክል አይደለም። ህዝቡ መጠየቅ አለበት። እኛ ደግሞ ዛሬ የምንለው እኛ ተምረን ህዝባችንን ወክለን ህዝባችንን ጥያቄ ጠይቅ፣ መብት ሲሰጠው፣ እኩልነት ፍትህ ይደረግ፣ ዲሞክራሲ ይኖር ነው የምንለው። እና የወያኔ መንግስት ደግሞ ህዝቡ የጨፈጨፈ የህዝብ በግላ የገደላቸው ስለሆነ ይህንን በሰብአዊ መብት ረገጣ ላይ በህዝቡ ላይ የሚካሄድ ስለሆነ የወያኔ መንግስት ተቀባይነት የለውም በእኛ ዘንድ።
መልካም አቶ ሐሰን፣ እስኪ የካርታ አቀማመጣችሁ ወይም የጂኦግራፊ አቀማመጣችሁን እስኪ የምድራችሁን ይግለጹልኝ እስኪ።
እኛ ያለነው በምስራቅ በኩል ሶማሊያ ስታዋስነን፣ በሰሜን በኩል ደግሞ ጅቡቲ እና አፋር ነው የሚያዋስኑት። በምዕራብ በኩል ደግሞ ኦሮሚያ ነው የሚያዋስነን። በምዕራብ ደቡብ ምስራቅ ደግሞ ኬንያ ነው የምታዋስነን።
ታዲያ የራስን እድል በራስ ለመወሰን ካርታው አመቺ ነው ይላሉ?
እንዴ በትክክል። ይህ እንኳን በአንድ ቀን የተመሰረተ ፓርቲ ሳይሆን ለብዙ ዓመታት ታስቦ እና ብዙ ሊቃውንቶች ያሰቡበት ጉዳይ ነው። እና ይሄ አንድ ሀገር ሊሆን የሚችል ሀገር ስለሆነ ሁለቱ ወንዞች ብቻ ዋቢ ሸበሌና ገናሌ ብቻ East Africa በምስራቅ አፍሪካ ያሉት ሀገሮችን ማመገብ ይችላል። ነዳጁ፣ ጋዙ ምናምን ሳይጠቀስ።
መልካም።
እና ህዝቡም ከ7 እስከ 8 ሚሊዮን ህዝብ ስለሆነ መቼም ከጅቡቲና ከኤርትራ ላያንስ የማይችል ህዝብ ነው ያለው።
ከ7 እስከ 7 እና 8 ሚሊዮን ነው ማለት ነው።
አዎ፣ የኦጋዴን ህዝብ ከ7 እስከ 8 ሚሊዮን ህዝብ ነው ያለው። እና ሀገሪቷ ደግሞ roughly ጀርመንን ነው የምታክለው በስፋት። ጀርመን ሀገር።
Okay። እስኪ አቶ ሐሰን፣ የኡጋዴን ነጻ አውጪ ግንባር በጣም የታወቀ ፓርቲ ነው። አንድ ጊዜ የቻይና ቡድኖችን ጥቃት ሰንዝሮባቸው በርካታዎችን ገሏል። ዓላማው ምንድን ነበረ?
እኛ እንኳን ከአሁን በፊት የውጭ ሀገር ኩባንያዎች የወያኔ መንግስት ውል እና ስምምነት እየተፈራረመ የነዳጅን የኦጋዴን ህዝብ ሳይጠይቅ ያለውን ተፈጥሮ ሽጦ ነው ሀሳብ ነው ያላቸው። ይህንን ለመቃወም እኛ ከውጭ ሀገር የሚመጡ ወደ ኦጋዴን ውስጥ የሚገቡ ሁሉ ኩባንያዎችን አስጠንቅቀናቸዋል። የኦጋዴን ሀብት የሚነካ እንደ ጠላት ነው የምንቆጥረው ብለን አስጠንቅቀናቸዋል። ይህን ስል ደግሞ እኛ የቻይና ነዳጅ ኩባንያ ሰራተኞችን ለመግደል ሀሳብ የለንም፣ ወደፊትም አይኖረንም። ነገር ግን የወያኔ ጦር እዛ ሰፍሮ ጦርነት ሲከፈት እንደገደላቸው እንኳን አይታወቅም። ምናልባት የወያኔ ጦር ነው የገደላቸው። እኛ በእኛ እጅ ሆን ብለን አልገደልናቸው። ግን ከአሁን በፊት አስጠንቅቀናቸዋል። የቻይና ኩባንያ ብቻ ሳይሆን ከውጭ ሀገር ወደ ኦጋዴን ውስጥ የሚገቡ ኩባንያዎችን ሁሉ አስጠንቅቀናቸዋል። ዞኑ ወይም አካባቢው የጦርነት አካባቢ ቀጠና ስለሆነ የሚገቡ ኩባንያዎች ሁሉ የጸጥታ ጉዳይ ስለሌለ ጥንቃቄ እንዲያደርጉ ከአሁን በፊትም አስጠንቅቀናቸዋል። እና ጦርነት ሲከፈት መቼም ጥይት አይን የለውም። ቻይናም ሆነ አሜሪካ የለም።
በኡጋዴን ንብረት ላይና በኡጋዴን
በዚህ ምክንያት ነው የሞቱት።
መልካም አቶ ሐሰን፣ በኡጋዴን ህዝብና በኡጋዴን ንብረት ላይ የሚመጣውን ነገር እኛ ቀልድ አናውቅም እያሉ ነው ያሉት። መልካም፣ እናንተ የኡጋዴን ነጻ አውጪ ግንባርና የኦሮሞ ነጻነት ግንባር ብዙ ጊዜ በኢትዮጵያ መንግስት የምትከሰሱት የሻቢያ ቅጥረኞች ወይም ተላላኪዎች እየተባላችሁ ትከሳላችሁ። ሻቢያ ነው የሚያሰለጥናችሁ ማለት ነው?
ይሄ እንኳን ዝም ብሎ ቀልድ የኢትዮጵያ የወያኔ መንግስት የኤርትራን መንግስት ስም ለማቋቋሽ ብሎ የተደረገ ሴራ ነው። የእኛንም ስም እኛ በህዝባችን ውስጥ ከህዝባችን ውስጥ ነው የወጣ ነው።
ህዝቡን ወክለን ነው የወጣ ነው። ህዝቡን ይደግፋል። ከማንኛውም አገር ምንም አይነት እርዳታ የሞራል እርዳታ ልናገኝ እንችላለን። ቁሳቁሱም ሆነ ሌሎች ነገሮች በአገራችን ውስጥ ነው ከሀገራችን ውስጥ ነው የምናገኘው። እና ከአሁን በፊት አንድ ታሪክ ነበር። የኦጋዴን ብሔራዊ ነጻ አውጪ ግንባር የመጀመሪያ ጊዜ አይደለም የተመሰረተው። ይሄ ሶስተኛው ድርጅታችን ነው። ከአሁን በፊት የነበሩንን ድርጅቶች ከሶማሊያ ከሌሎች ሀገሮች እየተረዱ ስለነበረ በህዝቡ ዘንድ ተቀባይነት አልነበራቸውም። እኛ ከ5 ዓመት በላይም አልኖሩም። እኛ ግን ከህዝቡ የወጣ ስለሆነ ከማንኛውም ሀገር እርዳታ የማናገኝ ስለሆነ ህዝቡ አምኖ ህዝቡ ስለሚደግፍ ነው እስከ ዛሬ ድረስ ከወያኔ ጋር ለ20 ዓመት የምንፋለመው። እና ይህንን ደግሞ ምስክር የሚያደርገው ምስክርነቱን ያቀርበው ከወያኔ ጋር ለ20 ዓመት የምንታገለው በህዝባችን እርዳታ ምክንያት ነው። እና ይህን ደግሞ የሌለ ፕሮፓጋንዳ እና የወያኔ ርካሽ ፕሮፓጋንዳ ነው የምንለው።
መልካም አቶ ሐሰን፣ እስኪ አሁን እንደገለጹልኝ ከሆነ በህዝባችሁ ትደገፋላችሁ፣ የህዝባችሁ ነው የእናንተ የጀርባ አጥንት። ኡጋዴን እንዴት እስካሁን ድረስ የአንድ ክልል መያዝ አቃተው? ወያኔ ምናልባት ጠንካራ ስለሆነ ነው ወይስ የስትራቴጂ ጉድለት ሊሆን?
አይ ይህ እንኳን ስለ military ጉዳይ ብዙ ብዙ ነገርም አላውቅም፣ ግን የተቻለኝ መጠን ለመመለስ ብሞክር እንደሚታወቀው እኛ የወያኔ መንግስት የሚቆጣጠረው ትልልቅ ከተሞች ብቻ ናቸው። ሌሎቹ አካባቢዎች፣ መንደሮች፣ ወረዳዎች፣ ጫካ ሁሉ የኦጋዴን ብሔራዊ ነጻ አውጪ ግንባር ነው የሚቆጣጠረው። ከተማዎችም ሁሉ ማታ ማታ እኛ ገብተን የፈለግነው ነገር ሰርተን ነው የምንወጣው። ወያኔ ደግሞ ከአንድ ከተማ ወደ ሌላ ከተማ ለመዘዋወር ወይም ለመሸጋገር ቢፈልጉ በ convoy ነው የሚሄዱት እንጂ አንድ መኪና ከጅጅጋ ወጥቶ ወደ ሀረር ሊሄድ አይችልም። ከጅጅጋ ወጥቶ ወደ ቀብሪደሃር ሊሄድ አይችልም ካለ convoy በስተቀር እና ካለ አጃቢ። እና ይሄ ደግሞ የሚያሳየው የእኛን ኃይል ነው። የእኛ ድርጅት ደግሞ ያለው ታክቲክ አሁን ባለንበት በ guerrilla የጀመርነው፣ በ guerrilla ነው የጀመርነው። አሁን ደግሞ ቀስ በቀስ ወደ conventional እየሄድን ነው።
Okay።
የወያኔን ጦር ፊት ለፊት ግንባር ለግንባር ጦርነት እንድንፈጥር ዝግጅት አለን። ይህንን በእኛ በኩል የተዘጋጀ ነው።
እስኪ አቶ ሐሰን፣ እናንተ ኡጋዴን እስካሁን ሰዓት ከማን ጋራ ነው አብራችሁ እየሰራችሁ ያላችሁት ከነፃ አውጪዎች ጋራ?
እኛ ማንኛውም የወያኔን መንግስት የሚቃወሙ ኃይሎች በነጻነት፣ በእኩልነት፣ በፍትህ የሚያምኑ ኃይሎችም ጋር አብረን እየሰራናቸው ናቸው።
እና ማን ናቸው?
የኦሮሞ ብሔራዊ ነጻ የኦሮሞ ግንባር፣ የተለያዩ ድርጅቶችም አሉ። አፋር People's Party፣ የአፋር ህዝቦች ድርጅት፣ የሲዳማ፣ የቤኒሻንጉል፣ ከነዚህ ሁሉ አብረን የሰራናቸው ነው ያለን።
አቶ ሐሰን፣ እስኪ እዚህ ጋር ለአድማጮቼ ግልጽ እንዲሆኑልኝ ስለምፈልግ ነው። አቶ ሐሰን፣ ብዙ ጊዜ ወያኔም ሲያስወራ ምንድን ነው እናንተ አቅም እንደሌላችሁ፣ እዚህ ግቡ እንደማትባሉ፣ ኡጋዴንም ሰራዊት እንደሌለው፣ አልፎ አልፎ በሻቢያ ተንኳሽነት እንደሚደረግ፣ የኦሮሞ ነጻነት ግንባር ጭራሽ እንደደከመና እንደጠፋ ነው የሚገለጸው። ምን ያህል እውነት ነው? እናንተ ሰራዊት አላችሁ አብራችሁ የምትሰሩት ኦነግም ቢሆን ሌሎቻችሁም?
ይህ እንኳን ከአሁን በፊት ቅድም እንደጠቀሱት በ2007 ዓመተ ምህረት እንደ አውሮፓ አቆጣጠር በኦቦሌ ላይ የኢትዮጵያ በነዳጅ አሰሳ አካባቢ የነበሩት የወያኔ ወታደሮች እና የኦጋዴን ብሔራዊ ነጻ አውጪ ግንባር እዛ ኦበሌ አካባቢ የጦር ሜዳ ፍልሚያ ሲደረግ የኢትዮጵያ የወያኔ ጠቅላይ ሚኒስትር መለስ ዜናዊ የኦጋዴን ብሔራዊ ነጻ አውጪ ግንባር በ3 ወር ብቻ እንደምሳለን ብለው ነበረ። ግን እስከ ዛሬ ድረስ የኛ ወታደሮች እናም ኦጋዴን ቀርቶ ወደ መሀል ሀገር እየተሻገሩ ነው ያሉት። እና ይሄ በጣም ርካሽ የሆነ የወያኔ ፕሮፓጋንዳ ነው። የኛ ወታደሮች ምናልባት በዘጠኙም ዞኖች አሉ። ዘጠኙም ዞኖችም በየጊዜው በዚህ ወር እንኳን ሁለት እና ከሁለት የወያኔ ወታደሮች መኪናዎች አቃጥሏል። በትናንትናው ዕለት በባቢሌና ሐረር አካባቢ በጣም ትልቅ ውጊያ ነበር እና ይህ እንኳን ከሀቅ የራቀ ለፕሮፓጋንዳ ሆን ብሎ የተደረገ ስራ እንጂ መንግስቱ ኃይለማርያም እንኳን ወያኔ አዲስ አበባ ሲደርስ ወያኔ ጦር የለውም ሲሉ ነበር። እንደዛ አይነት ፕሮፓጋንዳ ስለሆነ ያው አዲስ አበባ ገብተን መለስን ስናባርር ነው ራሱን የሚገነዘበው።
መልካም። በ19 2012 ትናንትና ከፍተኛ ውጊያ ነበረ ብለውኛል። እስኪ በደንብ እስኪ ግለጹልኝ። ምን ያህል የወያኔ ሰራዊት ቆሰለ፣ ሙት ሆነ? እስኪ ግለጹልኝ።
ትናንትና ጦርነቱ ባቢሌና በሐረር አካባቢ የተደረገው ጦርነት ብዙ information የለኝም፣ ግን ትናንትና ጠዋት ያገኘሁት information ከዛ አካባቢ የነበረው ኃላፊ እንደጠቀሱልኝ ብዙ የወያኔ ወታደሮች ተገድለው መሳሪያዎችም እና ሬዲዮ ቴሌግራሞችም ማርኳል የኛ ወታደሮች ማለት ነው። እና በጅጅጋና በሐረር መካከል የነበረው መንገድ እንኳን በዛ ምክንያት ትናንትና ተዘግቶ ነበር። እና ማን ነው የዘጋው? ሰይጣን ነው የዘጋው? የኦጋዴን ብሔራዊ ነጻ አውጪ ግንባር ነው የዘጋው። እና ወያኔ በህዝቡ የማይደገፍ ስለሆነ ምንም ተቀባይነት የለውም በእኛ ህዝብ ዘንድ ላይ። ቢጨቁንም የተለያዩ የሰብአዊ መብት ረገጣ ቢያደርጉባቸውም አሁን ምንም አይነት መከላከያ የሌላቸው ንጹሐን ዜጎች በእስር ቤቶች እየተላቁ ነው ያሉት። ከ10,000 በላይ የሆኑ በጅጅጋ ከተማ ውስጥ እንኳን ቢጠቀስ ሌሎች ከተሞች እንኳን ብዙም አሉ፣ ግን ዋናው እስር ቤት ጅጅጋ ነው ያለ። ይህ ከ10,000 በላይ ህዝብ አሁን ያለ ምንም አይነት ምክንያት በእስር ቤት ውስጥ ያሉት እና ህዝቡ የተጨቆነ የተገደለ ስለሆነ ያው ተዋግቶ ቢሞት ይሻላቸዋል። እና በዚህ ምክንያት ነው ህዝቡ ከተማዎችን ለቆ ወደ ኦጋዴን ብሔራዊ ነጻ አውጪ ግንባር ገብቶ ጠመንጃቸውን የሚያነሱት።
አሁን አቶ ሐሰን እያሉኝ ቀደም ሲነግሩኝ የኦጋዴን ነጻ አውጪ ግንባር ከወያኔ ጋር ፊት ለፊት ለመዋጋት ዝግጁ ሆኖ ጨርሷል እያሉኝ ነው። ዝግጅቱን ጨርሷል እያሉኝ ነው ያሉት። አብራችሁ የምትሰሩት ፓርቲዎች እነሱም እንደዚህ ነው ማለት ነው? አብራችሁ ነው የተዘጋጃችሁት?
ይሄ እንኳን በእነሱ በኩል ያለውን ሁኔታ መግለጽ አልችልም። ምክንያቱም አብረን እየሰራናቸው ስለሆነ እነሱ በራሳቸው በኩል እየተዘጋጁ፣ በሰሜን ኢትዮጵያም ያው እንትን አለ፣ በሌሎችም አካባቢዎችም አሉ፣ በቦረና በሌሎችም በኢሉባቦር የተለያዩ እንትን ዝግጅቶች አሉ። ግን ዋናው መልእክት ለኢትዮጵያ ሕዝብ ማስተላለፍ የምንፈልገው እኛ የኦጋዴን ብሔራዊ ነጻ አውጪ ግንባር ይህንን የአረመናዊ መንግስት የኢትዮጵያ ሕዝብ አንድ ላይ ተነስቶ ማደርሰስ አለብን። አለዚያ ይህንን ይሄ ኦሮሞ ነው፣ ይሄ አማራ ነው ብለን እርስ በርሳችን ከምንፋጠጥ ያው የመለስን ወይም የወያኔ መንግስት ማራዘሚያ ስለሆነ ያለንም ልዩነታችን ትተን ለጊዜው የመቻቻልን ባህልና አዳብረን ይህንን አረመናዊ መንግስት ሆን ብለን አንድ ላይ ተነስተን እጃችንን አንስተን ማስወገድ አለብን ነው የምንለው። አለዚያ የኢትዮጵያ ሕዝብ በዚህ አይነት ሁኔታ ሊኖር አይችልም።
መልካም አቶ ሐሰን፣ እርስዎ በጋራ ተነስተን የጋራ ጠላታችንን እንታገልና እንጣል እያሉ ነው ያሉት። በሌላ በኩል ደግሞ በኢትዮጵያ አንድነት የሚያምኑ ፓርቲዎች በኢትዮጵያ ሕዝብ ወይም በኢትዮጵያ ሀገር ላይ ድርድር የለም፣ የራስን እድል በራስ መወሰን የሚባል ነገር የለም፣ አንድ ሀገር አንድ ኢትዮጵያ እያሉ ነው ያሉትና ምናልባት ይህን አሁን እርስዎ የሚጠሩትና እነሱ የሚጠሩት ጋራ አይጋጭም ብለው ያስባሉ?
እንዳውም በአንድ በኩል ሲታይ ሊጋጩ ሊመስል ይችላል። ግን በእኛ በኩል እነዚህ ሁኔታዎች ሁለቱ የተለያዩ ሀሳቦች አይጋጩም። ምክንያቱም የጋራ ጠላት ነው በአሁኑ ጊዜ ህዝባችንን በመጨረስ ላይ ያለው። የወያኔ መንግስት ኦሮሞም፣ ኦጋዴንም፣ አማራም እየጨረሰ ያለ። ይህንን አረመናዊ መንግስት እናስወግድ ነው የምንለው። ግን ይሄ የቀረው የፖለቲካ ጉዳይ ነው። ይህንን መንግስት ከተወገደ በኋላ ጠረጴዛ ዙሪያ ሆነን እኩልነት፣ ፍትህ፣ አንድነት፣ ዲሞክራሲ ካለ ህዝባችን ይጠየቅ ነው የምንለው። ህዝባችን የኢትዮጵያን መንግስት አብረን እንኖራለን ካለ እኛ ምንም አይነት ችግር የለንም። ግን እንደ ድሮ በጨለማ ጊዜ የሚያስቡ ፓርቲዎች ካሉ እንደ ድሮ የሚመጣው አሁን እኮ ዓለም እንደ አንድ መንደር ሆናለች። አንድ ሌላን ህዝብ ለመግዛት ወይም አንድ ብሔረሰብ ሌላን ብሔረሰብ ለመግዛት አይችልም። እኔ ነፃ ካልሆንኩ ሌላ ሰው ነፃ መሆን አይችልም በኢትዮጵያ ውስጥ። ይህንን ነው እኛ የምናምነው።
ስለዚህ መጀመሪያ
አንድ ብሔረሰብ ሌላውን ብሔረሰብ መጨቆን የለበትም። ፍትህ፣ እኩልነት፣ ዲሞክራሲ መኖር አለበት። ህዝቡ እድል የሰጠው ነው የምንለው እኛ። ይህ ካልሆነ ደግሞ እንደ አያቶቻችን እንመጣለን እና እንገዛለን የሚሉ ኃይሎች ካሉ ይህንን አንቀበልም፣ እንቃወማለን፣ እንወጋለን እስከ መጨረሻ።
ስለዚህ መጀመሪያ የሰው ልጅ ሰብአዊ መብት ይከበር፣ ነጻነቱ ይከበር፣ እኩልነቱ ይከበር ነው እያላችሁ ያላችሁት።
አዎ፣ የሰው ልጅ መብቱ ይከበር፣ ነጻነቱ ይከበር፣ እኩልነት ይኑር፣ ዲሞክራሲ ይኑር ነው እኛ የምንለው። ግን አንዳንድ ትምክህተኞች እንደ ድሮ የሚያስቡ በጨለማ ጊዜ አሉ። ይህን ደግሞ ያው ከመለስ ጋር መዋጋት የለባቸውም። ከመለስ ጎን መሰለፍ አለባቸው። አብራቸው ነው የምንዋጋቸው።
መልካም። አቶ ሐሰን፣ የኢትዮጵያው ጠቅላይ ሚኒስተር መለስ ዜናዊ ከትናንትና ወዲያ አርብ ዕለት እዚህ መጥተው ስብሰባ አድርጓል አሜሪካን። ምን ተሰማዎት? አግባብነት አለው ይላሉ? ከኢትዮጵያኖች ከተለያየ ብሔር ብሔረሰቦች ከፍተኛ ተቃውሞ ደርሶባቸዋልና እርስዎ ምን ይላሉ እንደ ድርጅት ኃላፊነቶ?
እኛ ምንለው እኛ ራሳችን ነው ያስተባበርነው። ይህንን ተቃውሞ ከዚህ ሆነን ነው እኛ ያስተባበርነው። ምክንያቱም ቅድም እንደጠቀስኩት የኢትዮጵያ ሕዝብ ሳይከፋፍል በሃይማኖት፣ በጾታ፣ በፓርቲ ሳይሆን የጋራ ጠላታችን አንድ ላይ ሆነን መዋጋት አለብን ብለን ነው። ይህንን አረመናዊ መንግስት በኢትዮጵያ ሕዝብ ስም እየለመነ ስለሆነ፣ ህዝባችንም በረሃብ እየተሰቃየ ስለሆነ ይህንን ለማክሸፍ ሆን ብለን ነው ይህንን ሰላማዊ ሰልፍ እና ተቃውሞ ሰልፍ ያደረግነው።
መልካም አቶ ሐሰን፣ እኔ ጥያቄዎችን እያጠናቀቅኩ ነው። በመጨረሻ የምሎት ምንድነው? የእናንተ መልእክታችሁንም ሆነ ሌላ ነገር ማስተላለፍ የምትፈልጉ ከሆነ ምንም ጊዜ ሰይፈ ነበልባል ሬዲዮን ዝግጅት ክፍል በሩ ክፍት ነው እንላለን። በመጨረሻ ቀረ የሚሉት መልእክት ካሎት ማስተላለፍ ይችላሉ አቶ ሐሰን።
እሺ፣ በጣም አመሰግናለሁ። ከአሁን በኋላም ያው እኛም ፕሮግራም ካለን ያው እንደውላለን፣ እናስተላልፋለን። የምንፈልገው መልእክቶችን ለኢትዮጵያ ሕዝብ ማስተላለፍ እንወዳለን። ያው ግንኙነት እናደርጋለን ማለት ነው። እኛ የኦጋዴን ብሔራዊ ነጻ አውጪ ግንባር ከኢትዮጵያ ሕዝብ ጋር ምንም አይነት ጠላት የለንም። እንደዚህ ስል ሕዝብ ምንም አይነት ጠብ የለውም። የኦጋዴን ሕዝብ ከኢትዮጵያ ጋር፣ ከአማራም፣ ከኦሮሞም፣ ከሌላም የተለያዩ ብሔረሰቦች ጋር የለውም። ግን በተለያዩ የኢትዮጵያ ገዢ መደቦች ጋር ህዝባችን እየተበደለ የተጨቆነ ስለሆነ የኛ ህዝብ በኢትዮጵያ ስም ስለተገዛ እና ስለተጨቆነ እኛ ህዝብ ቁስል አለበት። ይህን ቁስል ለማዳን ደግሞ ዲሞክራሲ፣ ፍትህ፣ እኩልነት ማግኘት አለበት። ይህንን ነው እኛ የምናምነው። ሌላው ደግሞ መከፋፈል ቀርቶ ለጊዜው ይህንን የወያኔ አረመናዊ መንግስት ለማገርሰስ የኢትዮጵያ ህዝብ አንድ ሆኖ ክንዱን፣ ጉልበቱን፣ ኃይሉን አንድ ላይ አድርጎ ተባብሮ ይህንን አረመናዊ መንግስት ለማገርሰስ የመቻቻል ባህሪ አዳብሮ ይህንን አረመናዊ መንግስት ለማገርሰስ መዘጋጀት አለበት ነው እኛ የምንለው። እኛ ዝግጁ ነን። በሌሎች ፓርቲዎች በኩል ደግሞ ዝግጁ መሆን አለባቸው ነው የምንለው።
መልካም። አቶ ሐሰን የኡጋዴን ነጻ አውጪ ግንባር የውጭ ጉዳይ ኃላፊ፣ ስለነበረው ስለ ጊዜዎት በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮቼ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ዜማችሁ አየር ላይ
እኔም አመሰግናለሁ። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ምሽት።
አሜን።
Go'e oo ogida hadday wiilal gadooday gaaskaagii jabiye, waa maxay garhqabashadu? Ma la sow garaad xume? Go'e oo ogida hadday wiilal gadooday gaaskaagii jabiye, waa maxay garhqabashadu? Ma la sow garaad xume? Ogaadeenya gebigeed gobollada anaa iskale, gaaska ku jira iyo gobolba nimcada taal, marna goosan mayside. Ogaadeenya gebigeed gobollada anaa iskale, gaaska ku jira iyo gobolba nimcada taal, marna goosan mayside. Haysu gaabin shacabko, haw gurguran odayada, way garan sirtaade. Suldaamada gacmahada, ugaasyada, ugaasyada garhka u dhaaf. Haysu gaabin shacabko, haw gurguran odayada, way garan sirtaade. Suldaamada gacmahada, ugaasyada.
Ogida hadday wiilal gadooday gaaskaagii jabiyeen, waa maxay garhqabashadu? Ma la sow garaad xume? Hadday wiilal gadooday gaaskaagii jabiyeen, waa maxay garhqabashadu? Ma la sow garaad xume? Ogaadeenya gebigeed gobollada aana iskale, gaaska ku jira iyo gobolba nimcada taal, marna goosan maysiide. Ogaadeenya gebigeed gobollada aana iskale, gaaska ku jira iyo gobolba nimcada taal, goosan maysiide. Haysu gaabin shacabko, haw gurguran odayada, way garan sirtaade. Suldaamada gacmahada, ugaasyada, ugaasyada garhka u dhaaf. Haysu gaabin shacabko, haw gurguran odayada, way garan sirtaade. Suldaamada gacmahada, ugaasyada, ugaasyada garhka u dhaaf. Gabanada carruurtiyo dumarkaad gumaaday way geydhan maante, maxaad kaga garbixiyo? Go'aankaagu waa maxay? Gabanada carruurtiyo dumarkaad gumaaday way geydhan maante, maxaad kaga garbixiyo? Go'aankaagu waa maxay? Gayiguba dhammaantii hadduu jawxo gebigeed gacantooda soo galay, maxaad adigu gocanood ku garwaaqsanaysaa? Gayiguba dhammaantii hadduu jawxo gebigeed gacantooda soo galay, maxaad adigu gocanood ku garwaaqsanaysaa? Haysu gaabin shacabko, haw gurguran odayada, way garan sirtaade. Suldaamada gacmahada, ugaasyada, ugaasyada gondaha dhaaf. Haysu gaabin shacabko, haw gurguran odayada, way garan sirtaade. Suldaamada gacmahada, ugaasyada, ugaasyada gondaha dhaaf. Ugaasyada, ugaasyada gondaha dhaaf. Ugaasyada.
Ishoo. Ishoo. Geerrari Dirribee. Geerrari Dirribee. Yeroo roon siigame.
Aannan nyaata garuu biteena garbuu na dachaasi malee, biteena garbuu na dachaasi malee. Ano biisin tukuu ati tuutu teessoo nan kaasi malee, ati tuutu teessoo nan kaasi malee. Aannan nyaata garuu biteena garbuu na dachaasi malee, biteena garbuu na dachaasi malee. Ano biisin tukuu ati tuutu teessoo nan kaasi malee, ati tuutu teessoo nan kaasi malee.
Ka'ee geeraruu laata, ka'ee geeraruu laata, durbeen geerartuu laata, durbeen geerartuu laata, yoon geerare maal ta'a, yoon geerare maal ta'a, geeraraan haadha kooti, geeraraan haadha kooti, haadha koo qofaa miti, haadha saba kooti, haadha saba kooti. Yeroodhaan qotan malee dhiiroo, yeroodhaan qotan malee, bondeerraaree taati, bondeerraaree taati. Dhabnee kaanu malee saba koo, dhabnee kaanu malee, booddee waaree taati.
Yookaan ajjeeranii yookaan ajjeesisuudha goota koo akka citaa manatti naafanne. Yookaan ajjeesanii yookaan ajjeesisuudha goota koo akka yartuu namatti hin taafanne. Yookaan ajjeeranii yookaan ajjeesisuudha goota koo akka citaa manatti naafanne. Yookaan ajjeesanii yookaan ajjeesisuudha goota koo akka gadhee namatti hin taafanne.
Oromoon gootuma duruu, Oromoon gootuma duruu, bosona bokkisaa, bosona bokkisaa. Bakka goonni jiru, bakka goonni jiru, osoo naqee argee noo maal bokkisaa, noo maal bokkisaa. Badda Oromiyaa, badda Oromiyaa, yaa lafa migiraa, lafa migiraa, yaa lafa migiraa. Kan akka Taaddasaa, kan akka Taaddasaa Birruu, kanaaf yoo jira laata, kanaaf yoo jira.
Akkam kaachisanii bora biyya koo, akkam kaachisanii bora biyya koo, akkam kaachisanii. Na laachisanii bakka goonni oolu na laachisanii, bakka goonni oolu na laachisanii. Kaachisanii bora biyya koo, akkam kaachisanii bora biyya koo, akkam kaachisanii. Na laachisanii bakka goonni oolu na laachisanii, bakka goonni oolu na laachisanii.
Jiruu seetu dhiiroo, jiruu seetu dhiiroo, jiruu bara kanaa, jiruu bara kanaa. Ishee du'aa gadi, ishee du'aa gadi, kan jireenya mannaa, kan jireenya mannaa. Mataa saba koo, mataa saba koo, har'aaf taane malee, har'aaf taane malee, lammii baay'ee qabna, injiinariis qabna, injiinariis qabna, doktorootas qabna, jabaadhaa qabsooma, jabaadhaa qabsooma, abdii boruu qabna, abdii boruu qabna. Oromoon gootuma duruu, Oromoon gootuma duruu, bosona bokkisaa, bosona bokkisaa. Bakka goonni jiru, bakka goonni jiru, osoo nagee argee aanoo maal bokkisaa.
Cicitee dhume kaasa banii mutii kocitee dhume kaasa banii mutii kocitee dhume kaa dhume kaa. Gubadhee du'e kaa seenaa biyya koo, gubadhee du'e kaa seenaa biyya koo, gubadhee du'e kaa. Ciccitee dhume kaa sabanii mutii kocitee dhume kaa sabanii mutii kocitee dhume kaa. Gubadhee du'e kaa seenaa biyya koo, gubadhee du'e kaa seenaa biyya koo, gubadhee du'e kaa.
Taateen booloo haatee, taateen booloo haatee, yaa goota Oromoo Taaddasaa Birruu yooma garii Tulluu. Yagoota Oromoo waddee lafa taate, waddee lafa taate, waddee lafa taate. Lammiin Oromoota inni biyya falaa hundi dhiirri dhalaa, hundi dhiirri dhalaa jabaata meeqa hundi walii gala, hundi walii gala.
Yookaan ajjeeranii yookaan ajjeersisuudha goota koo akka citaama. Yookaan ajjeesanii yookaan ajjeechisuudha goota koo akka yartuun namatti hin dhaabanne. Yookaan ajjeeranii yookaan ajjeersisuudha goota koo akka citaa manatti hin dhaabbanne. Yookaan ajjeesanii yookaan ajjeechisuudha goota koo akka yartuun namatti hin dhaabanne.
Meles Zenawi is a dictator. Meles Zenawi is a dictator. Free Eskinder Nega and all political prisoners. You are a dictator. You are committing crimes against humanity. Don't talk about food without freedom. We need freedom more than food. We need freedom. Freedom, freedom, freedom.
በቡድን 8 ሀገራት የመሪዎች ስብሰባ ላይ ለመገኘት ወደ አሜሪካ መዲና ዋሽንግተን ብቅ ያሉት ጠቅላይ ሚኒስትር መለስ ዜናዊ አርብ ግንቦት 10 2004 ወይንም May 18 2012 ከፍተኛ ተቃውሞ ገጠማቸው። የምግብ ዋስትናን በተመለከተ በዋሽንግተን ዲሲ በሮናልድ ሬገን ህንፃ ውስጥ በተጠራው ሲምፖዚየም ከአራቱ የአፍሪካ ሀገራት ተናጋሪዎች አንዱ የሆኑት አቶ መለስ ዜናዊ በደረሰባቸው ከፍተኛ ተቃውሞ ሲደነግጡ ታይተዋል። ንግግራቸውም ለደቂቃ የተቋረጠ ሲሆን ከአዳራሽ ውጭም ከፍተኛ ተቃውሞ እስረኞች ይፈቱ የሚለው የጋዜጠኛ አበበ ገላው ድምፅ አቶ መለስን ሲያስደነግጥ ሌሎች በአግራሞት ይመለከቱ ነበር።
ምን አይነት ክፉ ቀን ገጠሞት ወዳጄ! በዓለም መሪዎች ፊት አንገት የሚያስደፋ ጋዜጠኛ ላይ ጣሎት። አይዞ፣ አይደንግጡ፣ አይደንግጡ፣ ክቡር ጠቅላይ ሚኒስትር አይደንግጡ። እኛ ነን ጋዜጠኛ፣ የህዝብ አንደበት፣ የወገን ጠበቃ። እንደው በሞቴ ክቡር ጠቅላይ ሚኒስትር እንደዚህ ለካ ድንጉጥ ኖት። ያ ሁሉ ጉራ ከረዩ፣ ያ ጠረጴዛ መቀጥቀጥ፣ ያ ጀግንነት ለካ የእርሱ አሻንጉሊት የሆኑት ፓርላማ ተብዬዎች ላይ ነው ለካ። እንደው አፈር ስሆንሎት እንደው ይንገሩ፣ ከኢትዮጵያ ሲመጡ ስንት ኪሎ ነበሩ ክቡር ጠቅላይ ሚኒስትር?
ጋዜጠኛ አበበ ገላው የተቃውሞ ድምፁን ካሰማ በኋላ በአራት የአሜሪካ ፖሊስ ኃይል ተይዞ መውጣቱ ታውቋል።
ቀንጣሎት ቀንጣሎት ክፉ ጋዜጠኛ ላይ ክቡር ጠቅላይ ሚኒስትር መዋሸት አይችሉም።
አቶ መለስ የጸጥታ ሰራተኞችም የእንገድልሃለን ማስፈራሪያ እንደደረሰው ገልጿል።
መለስ አምባገነን ነው። መለስ ዲክታተር ነው። ድምፁን ከፍ አድርጎ መጮሁን ጀመረ።
ከጋዜጠኛ አበበ ገላው ጋር ስለ ሁኔታው አጭር
የህዝብ አደራ ያነገበ፣ የህዝብን መልእክት እየተሸከመ ጋዜጠኛ ድምፁን ከፍ አድርጎ በዓለም መሪዎች ፊት እንደርሱ አይነት አምባገነን አንገት አስደፋ። ይኸውሎት፣ ይኸውሎት ክቡር ጠቅላይ ሚኒስትር፣ እንዲህ ነው ጋዜጠኛ። ምን ያደርጉታል? አይከሱት፣ አያባርሩት። እንደው ያቺ የእርሶ ነጠላ ዜማ አሸባሪ ነች ወይም አሸባሪ ነው የሚሉት እንኳን አሜሪካን ሆነና አይሰራ። ክቡር ጠቅላይ ሚኒስትር፣ ምን ያደርጋል በባዶ በባዶ ዲስኩር ነጻነት የሌለበት ምግብ ምን ዋጋ አለው? ክቡር ጠቅላይ ሚኒስትር። አረ እስኪ ቆይ አንዴ አንዴ፣ አይዘላብዱ መለስ አይዘላብዱ። ውሸት ነው። ውሸት ምን ያደርግልናል? ክቡር ጠቅላይ ሚኒስትር፣ አገሩ አድጓል፣ ምግብ ዋስትና ምናምን ቢሉ ክቡር ጠቅላይ ሚኒስትር፣ ያለ ነጻነት የታለ የታለ ምግብ ዋጋው? ዋጋ የለውም ክቡር ጠቅላይ ሚኒስትር።
Kallacha tokkummaa hundee bilisummaa managaa Afaan Oromoo dagam Afaan Oromoo Afaan Oromoo Afaan Oromoo. Gurratti mi'aawa yaa'an sagalee kee cirracha bishaanii baay'inni jajjabee gurratti mi'aawa yaa'an sagalee kee cirracha bishaanii baay'inni kan rafe dammaqsa wayii dhufu walaloo lakkaawameen dhumu hibboof makmaqsi kee kan rafe dammaqsa wayii dhufu walaloo kee lakkaawameen dhumu hibboof makmaqsi. Aadaan keenya eegan seenaa keenya. Kallacha tokkummaa hundee bilisummaa.
አድማጮቻችን፣ እንግዲህ ፕሮግራማችንን እዚህ ላይ አብቅተናል። ፕሮግራሙን ስመራላችሁ የነበርኩት በሬ አለሙ ከዮባይሳ ጋር በመሆን ነው። እስከ ሳምንት መልካሙን ሁሉ እየተመኘንላችሁ በታደለ ገመቹ ሙዚቃ ሰላም።
Inteenyu maalumatti teenya, inteenyu maalumatti teenya, lamaan gistaata bira deemna, wanna gubaa'een jettu dhageenya. Inteenyu maalumatti teenya, inteenyu maalumatti teenya, lamaan gistaata bira deemna, wanna gubaa'een jettu dhageenya. Inteenyu maalumatti teenya, inteenyu maalumatti teenya, lamaan gistaata bira deemna, wanna gubaa'een jettu dhageenya. Inteenyu maalumatti teenya, inteenyu maalumatti teenya, lamaan gistaata bira deemna, wanna gubaa'een jettu dhageenya. Emolee abbaa fardaa bulee soorii gombisa dhaqna. Emolee abbaa fardaa bulee soorii gombisa dhaqna. Silaan illattee abbaa fardaa bulee soorii gombisa dhaqna. Yagoobanitti abbaa fardaa bulee soorii gombisa dhaqna. Gadee lama naatu abbaa fardaa bulee soorii gombisa dhaqna. Amma boonitti abbaa fardaa bulee soorii gombisa dhaqna. Emolee aroora roorrisi nama homaan beeknetti roorrisi. Lagadashoo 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 lagadashoon baattu qorraafu lagadashoon baattu qorraafu qorraafu fardi kobaan kaatu kolfaafu emolee abarraashee leelloon fardaa ga'ee. Emolee ashaa marmaaree akka namaa waaqni sarmaaree. Lagadashoo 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 lagadashoon baattu qorraafu lagadashoon baattu qorraafu qorraafu fardi kobaan kaatu kolfaafu ijoolleen ijoollee maalolii taana maalolii taana otoo wal jaalannu biyyee gabal takka taana otuma wal jaalannu biyyee gabal takka taana otuma wal jaalannu biyyee gabal takka taana egaa sinin galaa furiyoo galuu bokkisa kor galuu bokkisa kor galuu bokkisa kor galuu bokkisa kor. Inteenyu maalumatti teenya, inteenyu maalumatti teenya, lamaan gistaata bira deemna, wanna gubaa'een jettu dhageenya. Inteenyu maalumatti teenya, inteenyu maalumatti teenya, lamaan gistaata bira deemna, wanna gubaa'een jettu dhageenya. Inteenyu maalumatti teenya, inteenyu maalumatti teenya, lamaan gistaata bira deemna, wanna gubaa'een jettu dhageenya. Inteenyu maalumatti teenya, inteenyu maalumatti teenya, lamaan gistaata bira deemna, wanna gubaa'een jettu dhageenya. Emolee abbaa fardaa bulee sooruu masoorii. Emolee abbaa fardaa bulee sooruu masoorii. Kaleessa galee kee abbaa fardaa bulee sooruu masoorii. Afoodhi mimmisaa abbaa fardaa bulee sooruu masoorii. Qilleensa danda'amee abbaa fardaa bulee sooruu masoorii. Bubbeen jarjartuudha abbaa fardaa bulee sooruu masoorii. Emolee aroora roorrisi nama homaan beeknetti roorrisi. Lagadashoo lagadashoo raafuu lagadashoon baattu.
Baankaatu kolfaafu emolee barraashee leelloo bardaa ga'ee. Emolee boosorraafatu akka namaa waaqni hin ariifatu. Lagadashuu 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 baatu korroofu lagadashuu fardi kobaan kaatu.